አንተ በ secularism ታምናለህ ወይ?
ምን አይነት ጥያቄ ነው? ሌላ ሰው ቢሆን ይሄን ትጠይቀኛለህ? ትጠይቃለህ? እኔ ቢሆን ትጠይቃለህ?
እጠይቃለሁ። አዎ፣ እጠይቃለሁ።
ጠይቀህ ታውቃለህ? ጠይቀህ ታውቃለህ?
እጠይቃለሁ።
ጠይቀህ ታውቃለህ?
No፣ አላጋጠመኝም፣ ግን እጠይቃለሁ። የአብይ አገዛዝ ወይ የብልጽግና አገዛዝ የኦሮሞ ገዢ ቡድን ነው ብለህ ታምናለህ?
ቴዲ፣ ወደዛማ ከሄድን እኮ አብይ አህመድ እኮ የህወሓት ልጅ ነው፣ የኦሮሞ ልጅ አይደለም። ከኦህዴድ
በእናንተ ምርጫ ነው፣ በእናንተ ምርጫ ነው ወደ ስልጣን አዲስ የጀመርከው እንቅስቃሴ እርግጠኛ ግቡ ምን እንደሆነ አልገባኝም። በእውነቱ ምን ማለት እንደሆነ ላስረዳህና አብይ እንጂ ብልጽግና ፓርቲ የለም ብለሃል። አብሮ ደግሞ አብይ እንዲታረም ብዙ እንደጣርክ እንዳልተሳካልህና ከዚህ በኋላም አብይ ወደ ሰላም ወደ ትክክለኛው ጎዳና ይመጣል የሚል ግምት እንደሌለ ተናግረሃል። ነገር ግን ደግሞ አላማዬ መንግስት መገልበጥ አይደለምም እያልክ ነው። ስለዚህ እንግዲህ ብልጽግና ከሌለ፣ አብይ ካልታረመ፣ መንግስት ካልተቀየረ ታዲያ ምን ይሁን ነው እያልክ ያለው? I mean ምንድነው ጥያቄ? Are you just trolling them?
No፣ መንግስት መገልበጥ አይደለም አላማ ያልኩት። መንግስት አብይ በራሱ ጊዜ እየወደቀ ነው። የኔን ትብብር አይፈልግም፣ የእኛን ትብብር አይፈልግም። ትልቁ ጉዳይ አብይ ይዞን እንዳይወድቅ መስራት አለብን ነው። ምክንያቱም የአብይ ትልቁ ጠላት አብይ ራሱ ነው። ብተውም ራሱ በራሱ ጊዜ በሚሰራው foul የሚወድቅ ሰው ነው። ሲወድቅ ግን ሀገርና ሕዝባችንን ይዞ መሄድ የለበትም ነው።
አብይን ደግሞ የማይኮራ፣ ማንንም ሰው የሚያናግር፣ ነጻነት አብዝቶ ያትረፈረፈ፣ ዲሞክራሲን በሚያስደንቅ መንገድ ያሸጋገረ ብለህም አስተያየት ሰጥተሃል። In fact የአብይ መከላከያ በአንዳንድ ሰዎች ላይ እርምጃ እንዲወስድም ሁሉ እስከ መጠየቅ ደርሰሃል። Political class ኡን ቢረሽን አሁን ምን እናደርጋለን ብለህ እኔ ያኔ ፕሮግራም ሰርቼ እንደነበር አስታውሳለሁ። የሰኔ 15ቱ የአማራ ክልል ግጭት በተፈጠረበት ወቅት ምንድነው የምንፈልገው? ኢታማጆር ሹማቸው ተገድለው political class ኡን ሰብስቦ እንዲረሽን ነው ወይ የምንፈልገው ብለህ ሁሉ እንዲህ ምን ሆኗል ሰውዬ፣ ምን አይነት ሀሳብ ነው እያቀበለ ያለው የሚል ድንጋጤ ተፈጥሮብኝ እንደነበር ታስብሶ ይሄም የስዕሉ አካል ነው ልልህ ነው።
መጀመሪያ ይሄ ሰው አይሆንም አልኩ። ተቃውሞ ደረሰብኝ። ከዛ በኋላ okay፣ ብቻህን ስትሆንና ሁሉም ሰው አንድ አቋም ወስዶ አንተ ብቻህን ስትቆም ቆም ብለህ ማሰብ፣ እንዴ maybe I'm wrong, maybe I'm wrong if everybody says something፣ ሁሉም ሰው ይሄ ሰው ይሆነናል ካለና እኔ ብቻ ከሆንን እውነቴን ነው የምልህ ራሴን መጠራጠር ጀመርኩ። Okay፣ ምን ላድርግ? Okay፣ critical support እንስጥ። የመጀመሪያዎቹ 6 ወራት አብይ ያደረገው ነገር የሚደነቅ ነበረ። ይሄ የሚካድ አይደለም። ፖለቲካ እስረኞችን ፈታ፣ የፖለቲካ ምህዳሩን ከፈተ፣ የማህበረሰብ አካላትን እያገኘ የሚያደርገው ማናገር፣ ማወያየት የሚደነቅ ነበረ። ይሄንን መካድ ለእኔ ንፉግነት ነበር። ምንም እንኳን reservation ቢኖረኝ በሰውየው አመራር ላይ መጀመሪያ አካባቢ ያደረጋቸው ነገሮች የሚደነቁ ነበሩ። ይሄንን ማበረታታት ይጠቅም ይሆናል በማለት maybe በዚህ ካበረታታ ነው፣ maybe ከምተቸው doubt ና ጥርጣሬ እያለም maybe ከዚህ ካበረታታ ነው ምናልባት በዚህ ሊቀጥል ይችላል በሚል of course አድርጌያለሁ። ምን
ተሳስተህ ነበር? ያን ተሳስተሃል?
በምኑ?
ያንን ማድረግ ስህተት ነበር?
ሲያደርግ የነበረውን በጎና positive ነገር ማድነቅ
No፣ ማለት በኢትዮጵያ ውስጥ የነበረውን ነጻነት ማስተዳደርን የተቸገር ነው፣ ነጻነት ማስተዳደርን የተቸገር ነው ብለህ ስትገልጽ አንተ አምባገነን ስልጣኑን እስኪያደላድል ድረስ ያለችውን window of opportunity ከነጻነት ጋር እንድታምታታ አይጠበቅም። Political science ነው ጥናትህ አይደለም? ስህተት አልሰራህም እዛ ጋር?
ምን ነበር ስለ የነበረው? አሁን ያለውን window opportunity የ political liberalization በመጠቀም የጋራ ፍኖተ ካርታ ማምጣት ላይ focus ካላደረግን በስተቀር this windows of opportunity will close። ይሄ ሰውዬ ወደ አምባገነን የመሄድ ያለውን ፍላጎት የሚያሳካ ነው። ይሄንን window of opportunity ወዲያ ማዶ ከዚህና ከዛ ቆሞ በመታኮስ የቃላት ጦርነት ከማድረግ ሰብሰብ ብለን የጋራ ፍኖተ ካርታ ማድረግ መቻል አለብን። በግልጽ በሚዲያ ከማደርገው ባለፈ የተለያዩ የፖለቲካ ሊቃንን በመሰብሰብ please let's come together jointly critical support እየሰጠነው ግን constraint ማድረግ አለብን ብዬ ስጽፍ ስናገር ነበር።
በደርግ ጊዜ ለደርግ critical support ለመስጠት የገቡ ሰዎች ተበልተዋል። እንደምታውቀው የመኢሶን ሰዎች እና አሁን ወደኋላ ሰው ወደኋላ ሲያስቡት ገጥመውኛል ሰዎች ያኔ critical support ለደርግ መስጠት ይቻላል ብለን ማሰባችን ስህተት ነበር ይላሉ። Would you say the same?
I don't think ስህተት አልነበረም። እነ ኃይሌ ሄደው ያንን መሞከራቸው ስህተት አልነበረም፣ ውጤትም ነበረው። እነ ኃይሌ ፊዳ፣ እነ ነገደ ጎበዜ ተመልሰው ያን ባያደርጉ ኖሮ ህዝባችን መሬት ላራሹ በሚለው አዋጅ ተጠቃሚ አይሆንም ነበር። መስዋዕትነት አስከፍሏቸዋል፣ ያሳስከፍሏቸዋል። ሆኖም ግን ባለችው window of opportunity ስር ነቀል ለውጥ ያመጣ ስራ ነው የተሰራው። በእኛ ጊዜም ይሄንን ነው የሞከርነው።
Secularism ን በተመለከተ መጽሐፍ ላይ አንድ ጥያቄ አንስተሃል። ማነው I mean ጽፈሃል። So ሃይማኖትና መንግስትን በተመለከተ ያለን ግንኙነት በተመለከተ አንስተሃል። Radical secularism ም ችግር እንደሆነ ጠቅሰሃል። So በዚህ ምክንያት ቀጥሎ ማነሳልህን ጥያቄ ጠይቀሃል። ሁለተኛም አንድ anecdote ሰዎችን ስላንተ ሳጠያይቅ የነገሩኝ ነገር ጃዋር አያቶላ በሉኝ ይላል አሉ። አንደኛ ትላለህ ወይ? ሁለተኛ really በ secularism ታምናለህ?
አያቶላ፣ ስማ፣ አያቶላ ይሉኛል። የሚሉኝ ለምን እንደሆነ ደግሞ ታውቀዋለህ። Implication ኑ ምን እንደሆነ። አያቶላ ራሳቸው እያሉኝ በሉኝ ይላል። አያቶላ ሲሉኝ ለምን እንደሚሉኝ አውቃለሁ። ግን አጀንዳ አድርጌው ለምን መሰለህ አልቃወመው፣ አጀንዳ ማድረግ አልፈልግም። ከዛ ያለፈ እኮ የማይሉኝ ነገር የለም። ብዙ ነገር ይሉኛል አለ፣ ግን I don't care። ለዛ ነው የምተው። Implication ኑን ግን ሳላውቀው ምን ወዴት ዳርዳሩ ወዴት እንደሆነ በደንብ ነው የምረዳው። እና ምንም አይገርመኝም። እኔ የፈልጌው ሳይሆን ይሄን ለአንተ የሚሉት ሰዎች ደግሞ አያቶላን እኔን ከምን ጋር ለማያያዝ ሞክረው ሲጠቀሙበት የነበሩ ሰዎች ናቸው።
ለምን አትነግራቸውም? አሁን አንተ በ secularism ታምናለህ ወይ?
ምን አይነት ጥያቄ ነው? ሌላ ሰው ቢሆን ይሄን ትጠይቀኛለህ? ትጠይቃለህ? እኔ ቢሆን ትጠይቃለህ?
እጠይቃለሁ። አዎ፣ እጠይቃለሁ።
ጠይቀህ ታውቃለህ? ጠይቀህ ታውቃለህ?
እጠይቃለሁ።
ጠይቀህ ታውቃለህ?
No፣ አላጋጠመኝም፣ ግን እጠይቃለሁ።
ማንን?
ከምን ጋር እንዳገናኘው አላውቅም፣ ግን
አይደለም። ይሄንማ ማቆም አለብህ። እንዲህ አይነት እንዲህ አይነት Islamophobia
No, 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 ጃዋር፣ እኔ እኮ ጥያቄ እኮ ነው የጠየኩህ። ይኸውልህ መጽሐፍህ ላይ በጻፍከው ይዘት ላይ ተመስርቼ፣ ቆይ አንድ ጊዜ፣ አንድ ጊዜ ጃዋር፣ ስማኝ፣ ስማኝ፣ ቆይ፣ በመጽሐፍህ ላይ በጻፍከው ነገር ተመስርቼ ሰዎችን ስጠይቅ ደግሞ ይሄንን ይላሉ። Therefore here you have a chance to make yourself clear። በ secularism ታምናለህ ወይ ስልህ it should be easy for you to say አዎ ወይም አይ። ከምንም ነገር ጋር አተሳስረው፣ አተሳስረው። And trust me፣ የክርስትና ለምሳሌ ልንገርህ፣
አንተ ማስተሳስረህ ነው የምጠይቀው ቴዲ።
መስቀል አርጎ ፖለቲካ ለመስራት የሚሞክር ሰው ቃለ ምልልስ ለማድረግ ሲያጋጥመኝ I'm 100% sure ይሄን ጥያቄ እንደምጠይቅ። ስለዚህ ከምንም ጋር አታስተሳስረው።
ቴዲ፣ ጥያቄው ለምን እንደመጣ አንተም እኔም እናውቃለን። ግን አንተ ያልከው ወዳልከው እንሂድ። አሁን እኔ ኢትዮጵያ ውስጥ secularism እና ፌዴራሊዝም እና ዲሞክራሲ ሶስቱ ደጋግሜ የምጽፈው ወሳኝ ናቸው ብዬ የማምነው። Secularism አይደለም ብዝሃ ሃይማኖት በሆነ ሀገር ውስጥ ተውና አንድ ሃይማኖት ባለው ሀገር ውስጥ የ state institutions and religious institutions criteria ያለው twin toleration ብዬ ያስቀመጥኩት መጽሐፍ ውስጥ በዛ መቀጠል ለሀገርም፣ ለሃይማኖት መብትም፣ ለ state security ም፣ ለማህበራዊ ሰላምም ወሳኝ ነው።
እሺ፣ ድህረ ብልጽግና በተመለከተ ያው ወደኋላ ወደፊት እየሄድን ስለሆነ የምናወራው ብዬ ነው። በመጽሐፍህ ላይ እንደ መውጫ ያልከው የመጨረሻ ክፍል አለ። የመጨረሻ ስለሆነ አይደለም ይሄን ጥያቄ ማለት ነው። Just ወደፊት ወደኋላ መሄድ ስለፈለግኩ ብቻ ነው። መገንጠልም ጣጣ አለው። ማዕከላዊ ስልጣኑን በበላይነት መቆጣጠርም ችግር አለው። የሚሻለው ዴሞክራሲ ነው የሚል መፍትሄ አስቀምጠሃል እዛ ላይ። So አንደኛ፣ ስለዚህ አሁንም ያለህ ትችት በስርዓቱ ላይ ዲሞክራሲያዊ መሆን አለበት ነው እንጂ የመዋቅር ትእርምት ያስፈልገዋል ብለህ አታምንም ማለት ነው። አሁንም አቋምህ ህገ መንግስቱ መነካት የለበትም የሚል ነው። ህገ መንግስቱ እንደምታውቀው ከሁለት አቅጣጫ ትችት ይቀርብበታል አይደል? አንደኛው በትርክት ይቃረነኛል፣ ጥቅሜን አያስጠብቅም ከሚል ከአማራ ብሔረተኝነት በኩል፣ በሌላ በኩል ደግሞ ያን ያህል ጎልቶ ባይሰማ እንኳን አብላጫ ቁጥር አለን ለሚሉ ብሔሮች ብቻ የተሰራ ህገ መንግስት ነው። አነስ ያለ ቁጥር አላቸው ለሚባሉ ብሔሮች ዘላለማዊ ባርነት ነው የሚሉም ልሂቃን አሉ። በመዋቅሩና በህገ መንግስቱ ላይ የሀሳብ ለውጥ የለህም?
ያ አካል ስለ ኢትዮጵያ ህገ መንግስት ውስጣዊ ጉዳይ ብቻ አይደለም ያነገረው። ባለፉት 50 60 ዓመታት በኢትዮጵያ ውስጥ የተደረጉ ትግሎች የዳሰሰ ነው። በዚህ እነዚህ ትግሎች ውስጥ ሁለት አማራጭን ተከትለዋል። አይ የማዕከላዊ መንግስቱ ጨቋኝ፣ አፋኝና በዝባዥ ስለሆነ መፍትሄው መውጣት ነው። Exit is the best strategy ብለው የገፉ አሉ። Nope፣ አዎ የማዕከላዊ ስርዓቱ በዝባዥ ነው፣ ጨቋኝ ነው፣ መፍትሄው ማዕከላዊ ስልጣኑን መቆጣጠር ነው ብለው የሞከሩ አሉ። ሁለቱም አላስኬደም። ሁለት ምክንያት አስቀምጫለሁ እዛ ውስጥ። አንዱ የ state formation ኑ ጀምሮ ማዕከላዊ መንግስት ከፍተኛ የሆነ የ resource ክምችት ስላለው exit ብታደርግ ራሱ political autonomy ታገኝ ይሆናል እንጂ የ security እና የ economic autonomy ማግኘት አትችልም። ለዚህ ምሳሌው ኤርትራ ነው። ህወሓት ደግሞ በመለስ መሪነት ከኢሳያስ የተለየ አቅጣጫን ተከተለ። ምንድን ነው የተከተለው? አይ ማዕከላዊ ስልጣንን በመያዝ ችግር መፍታት እንሞክራለን አሉ። እሱም መፍትሄ አላመጣም። ስለዚህ የሚያዋጣው ምንድነው? ዲሞክራሲ። ዲሞክራሲ ስል እኔ ስለ ምርጫ አይደለም እያሰብኩ ያለሁት። ዲሞክራሲ as a tool of diversity management፣ ብዝሃነትን manage የምናደርግበት። ይሄ ስለ አብይ post አብይ ምናምን አይደለም። አብይም ሆነ ከሱ በኋላ መጥተው የሚመጡ ሰዎችም ኖረው ከዛ በኋላ ለኢትዮጵያ የሚያዋጣው ምንድን ነው? ኢትዮጵያ ውስጥ የዜጎች መብትን እና የ state continuity ነው፣ የሀገረ መንግስቱን መቀጠልና የዜጎች መብትን የህዝቦች መብትን አመጣጥኖ ለመሄድ የሚያዋጣው ምንድን ነው ብለህ ስታይ exit ም አያዋጣም፣ domination ም አያዋጣም። የሚያዋጣው የፖለቲካውን በዲሞክራሲያዊ ቀመር manage ማድረግ ነው የሚል ነው።
እሱ ገባኝ። ግን የኔ ጥያቄ እኮ ህገ መንግስቱና መዋቅሩ ላይ የተለየ ሀሳብ ለውጥ አድርገሃል ወይ ነበረ ጥያቄ። እና በህገ መንግስት ላይ፣ በአስተዳደር መዋቅር ላይ፣ በፖለቲካ አይነት ላይ፣ በአዲስ አበባ ጉዳይ ለምሳሌ፣ በአገር ባለቤትነት በመሳሰሉ ጉዳዮች ላይ አንተ ከዚህ በፊት በተናገርክባቸው በጣም ጠንከር ያለ አስተያየት ባለህ ጉዳዮች ላይ ያደረግከው የሀሳብ ለውጥ አለ ወይ ነው?
በህገ መንግስት ላይ ህገ መንግስት ሁለቱም ክፍት መሆን አለበት ብዬ ጽፌያለሁ። አዲስ ስታንዳርድ ላይ ነው። ሁለቱም ሀሳብ ሁለት ነገር ነው በህገ መንግስት ላይ ያለው። አንዱ ህገ መንግስቱ አይነካ አይነኬ ነው የሚል አለ። ሌላው ህገ መንግስቱ ተቀዶ መጣል ይላል። አይ ሁለቱም መሆን የለበትም። ህገ መንግስቱ ህገ መንግስታዊና አካታች በሆነ መልኩ ለውይይት መቅረብ አለበት። ሁሉም ባካተተ መልኩ ለውይይት መቅረብ አለበት። ለምሳሌ የአማራ ወገኖቻችን ህገ መንግስቱ ውስጥ አልተካተትንም ይላሉ። ህገ መንግስቱ ሲረቀቅ ይህንን seriously መውሰድና የሚቀጥለው ላይ ማንኛውም ማህበረሰብ፣ ማንኛውም የፖለቲካ ማህበረሰብ ተገለልኩ የሚልበት ሂደት እንዳይፈጠር ማድረግ አለብን። ይሄን የጻፍኩበት ምክንያት አለኝ። አሁን ብሔራዊ national dialogue በሚል ሰበብ ህገ መንግስት ወደ ማሻሻል እየሄዱ ነው። Mistake መድገም የለብንም። ህገ መንግስቱን በውይይት መሻል ያለበት በውይይትና በስምምነት consensus based በሆነ መልኩ መሻሻል ያለበት ነገር ሊሻሻል ይገባል። ያን ግን የምናደርገው ህገ መንግስቱን በመቅደድም ሳይሆን፣ ህገ መንግስቱ አይነካም ብለን ድርቅ በማለት ሳይሆን በሩን ክፍት አድርገን ወደ ድርድር በመሄድ ነው።
I think ይሄ ዜና ይመስለኛል። በሌሎቹ ጉዳዮች ለምሳሌ የፖለቲካ አይነት ለውጥ ያስፈልጋል ብለህ ታምናለህ? መጽሐፍ በአንድ አጋጣሚ አንስተኸው እንደነበር ትዝ ይለኛል። በመጽሐፍህም ላይ ለምን የብሔር ፖለቲካ አራመደ ብለው የሚተቹኝ ሰዎች አሉ ብለህ address ልታደርገው ሞክረሃል። የብሔር ፖለቲካን በተመለከተ ከዚህ በፊት ደግሞ በምርጫም በፍጥጫም ብለህ የአዲስ አበባን ህዝብ ያስፈራራህበት ነው ብለው እኔ ጉዳይ ነበረ። Elections have consequences ብለህ ያስፈራራህበት እንትን ነበር። እሱን በተመለከተ የሀሳብ ለውጥ አድርገሃል። ያንንስ ማለት ትክክል ነበር? በዚህ አጋጣሚ
ከምርጫ ጋር አያይዘህ ላነሳኸው I think የምርጫ ህጋችንን carefully ማየት አስፈላጊ ይመስለኛል። አሁን ያለው first past post የሚባለው winner take all formula አደጋ አለው። Proportional representation የሚለውን ወይ option ማየት አለብን። ይሄ አንድ እኔ የማቀርበው ሀሳብ ነው። ሌሎች የሚያቀርቡት carefully ማየት መቻል አለብን። ሰፋ አድርገን ምንድን ዋናው ነገር ህብረ ብሔራዊና በተለይ ደግሞ እንዳሁኑ fragmented በሆነ ማህበረሰብ ውስጥ ወደፊት የፖለቲካ ቀመር ሲሰራ ረጋ ብሎ የሌሎች ሀገሮችን ማየት። ይሄን የምለው ለምንድን ነው? አንተንም ሌሎችንም ጋብዛለሁ። በስፋት የጻፍኩበት ነው። የሚቀጥለው መጽሐፌ ላይ ደግሞ በስፋት ጽፌበታለሁ። አሁን አብይ presidential system ለማድረግ እየሄደ ነው። Presidential system የራሱ ጠቃሚ ጎኖች አሉት።
Parliamentary system የራሱ ጠቃሚ ጎኖች አሉት። የሌሎች ሀገሮችን ተሞክሮ አይተን ከሀገራችን ነባራዊ ሁኔታ ጋር አያይዞ ማስተካከሉ ገንቢ ነው። Basically የኔ message ምን ነበረ እዛ ውስጥ? We should not make አንደኛ process ኡ የ constitutional design process ኡ ሁሉን አካታች መሆን አለበት። ማንም ሰው ከበር ውጭ ቀረው ብሎ ነገ ግድግዳውን የሚደበድብበት፣ መስኮት የሚሰብርበት አጋጣሚ መኖር የለበትም የሚል ነው።
የአብይ አገዛዝ ወይ የብልጽግና አገዛዝ የኦሮሞ ገዢ ቡድን ነው ብለህ ታምናለህ?
ቴዲ፣ ወደዛማ ከሄድን እኮ አብይ አህመድ እኮ የህወሓት ልጅ ነው፣ የኦሮሞ ልጅ አይደለም። ከኦህዴድ
በእናንተ ምርጫ ነው፣ በእናንተ ምርጫ ነው ወደ ስልጣን። ስለ አገዛዝ ማንነትና ብየና እናንሳ። በመጽሐፍህ ገጽ 420 ላይ የብልጽግና አገዛዝ እንዴት መታየት እንዳለበት የሚያብራሩ በጣም ትኩረት ሳቢ አንቀጾች አስፍረሃል እና እዛ ላይ ምን ብለሃል? አንደኛ አገዛዙ በሚፈጽማቸው ግፎች ምክንያት በመሸማቀቅ የአብይን ጨምሮ በዙሪያ ያሉ ባለስልጣናትን ኦሮሞነት መካድ እንደማያስፈልግ ትጠቅሳለህ እና እንደውም እዛ ላይ የምትሰጠው ምክንያት I think kudos መባል ያለበት ይመስለኛል። ምንድነው የምትለው እዛ ላይ? የኦሮሞ ክፉ የለውም አይነት ትምክህት ይመስላል፣ ይሄ ትክክል አይደለም ትላለህ እና ከዛ የሚቀጥለው ነጥቦችህ ግን ምንድን ናቸው? አገዛዙ ግን የኦሮሞ መንግስት ተብሎ መፈረጁ አደጋ አለው፣ ትክክልም አይደለም ትላለህ። ለዛ የምትሰጣቸው ምክንያቶች አሉ። አንደኛ አገዛዙ የኦሮሞ ሕዝብን ተጠቃሚ ያደረገ እንደሚያስመስል ታነሳለህ፣ የተጠቃሚነት ጉዳይ። ሁለተኛ የኦሮሞ ሕዝብ ውክልና ያልሰጠውን አገዛዝ የኦሮሞ ብሎ መግለጽ እንደማይገባ ታነሳለህ፣ የውክልና ጉዳይ። ይሄ አገላለጽና አተያይ አገዛዙ የፈጸማቸውን ወንጀሎች ከአንድ ብሔር ጋር ብቻ የማያያዝ አደጋ አለው ትላለህ፣ የተጠያቂነት ጉዳይ። ይሄ አገላለጽ የሌሎች ብሔሮች ልሂቃን በአገዛዙ ውስጥ ያላቸውን ተሳትፎ መካድ ይሆናል ትላለህ፣ ይሄ አሳታፊነት ጉዳይ። አሁን እነዚህን የተጠቃሚነት፣ የውክልና፣ የአሳታፊነትና የተጠያቂነትን ጉዳይ ሰበዞች እንያዝና በዚህ መሰረት አንተ ከዓመታት በፊት ባጋራሃቸው መልእክቶች፣ እዚህ መጽሐፍህም ላይ፣ በልዩ ልዩ ጊዜያት በሰጣቸው ቃለ ምልልሶችም ላይ አብይ ከመምጣቱ በፊት የነበረውን መንግስት የትግራይ ዘረኛ አገዛዝ ቡድን ብለህ ስትገልጸው ነበር። የሚያሰማራውን ጦር አጋዚ ጦር ትለው ነበር። ከ83 በፊት የነበሩትን መንግስታት የአማራ ገዢ መደቦች እና የሚያሰማሩትን ሰራዊት ደግሞ የነፍጠኛ ስርዓት ብለህ ትገልጻቸው ነበር። እነዚህ አሁን ለአብይ apply ያረካቸው መለኪያዎች ለእነዛ አገዛዞች ስለምን አይሰሩም?
እንግዲህ የአብይ መንግስት ላይ በኦሮሞ discourse ውስጥ ሁለት አስተያየት አለ። አንዱ በተለይ አብይ በኦሮሞ ላይ በሚፈጽመው በደል የተነሳ የእሱ ማንነት ኦሮሞ አይደለም፣ ኦሮሞ የማራቅ othering ነገር አለ። አብይ ኦሮሞ ነው። ያ ብቻ ሳይሆን የደም የዘር ዘለላ ቆጠራ ብቻ ሳይሆን በኦሮሞ ትግል ነው ወደ ስልጣን የወጣው። Of course ወደኋላ ከሄድክ እና ኃይለስላሴም የኦሮሞ ዘር እንዳለባቸው ይታወቃል፣ ወይም ደግሞ ደም እንዳለባቸው። አብይ ግን ለየት የሚያደርገው ወደ ትግል የሚወጣው ያ ነው። በሁለተኛው ወገን ደግሞ የምታየው አይ አብይ ኦሮሞ ስለሆነ ብቻ ይሄንን የኦሮሞ መንግስት ማለት አለብን የሚለው ነው። እና እኔ በመካከል ላይ አይ እውነታው መካከል ላይ ነው መሆን ያለበት። አብይን ኦሮሞ አይደለም ወይም ደግሞ ይህን መንግስት ምንም ነገር ከኦሮሞ ጋር ግንኙነት እንደሌለው ማድረግ ሌንጮ የሚለው፣ አቶ ሌንጮ የሚለው ነገር አለ። ይህንን መንግስት ከኦሮሞ በስተቀር ሌላው ህዝብ እንደ ኦሮሞ ያየዋል። ያንን fact መካድ ከባድ ነው። ስለዚህ no፣ ከዛ ይልቅ ከኛ የወጣ ክፉ መሆኑን አምነን ይሄንን ክፋት መገሰጽና ይሄንን ክፋት ማረም የኛ ኃላፊነት፣ I want sense of obligation among Oromos። ከዚህ በፊት የነበሩት አመራሮች ከአማራ ወገን የወጣ የአማራ mobilize አድርጎ ሌሎችን ሲጨቁን የነበረ አለ። የሚካድ ነገር አይደለም። ከትግራይ የወጣ የትግራይን ጦር ተጠቅሞ ስልጣን ይዞ ሌላው ሲጨቁን የነበረ አለ። አሁን ያሉትም ኃይሎች በኦሮሞ ወጣቶች ትግል ስልጣን ይዘው በተለይ አሁን አሁን ደግሞ በኦሮሞ ውስጥ ተወሽቀው ሌላው ማህበረሰብ በመጉዳት ለመሄድ ይፈልጋሉ። ይሄንን መከላከል ያስፈልጋል። Balance በማድረግ የኦሮሞ መንግስት ነው እንዳትለው፣ አንድ ሰው የኦሮሞ የትግራይ መንግስት ወይ ደግሞ ሌላ መንግስት ለማለት በህዝብ የተመረጠ አይደለም፣ የህዝብ ጥቅም እያስከበረ አይደለም። ስለዚህ ድሮም ሲሆን እኔ ስጠቀም የነበረው የትግራይ ከትግራይ ወጣ ገዢ ቡድን፣ ይሄንንም እኮ የምለው
የትግራይ ዘረኛ አገዛዝ ቡድን ነበር የምትለው።
ዘረኛ አገዛዝ፣ ዘረኛ የሚለውን ቃል አልጠቀምም።
ተጠቅመሃል ጀዋር post ህ ላይ። In fact ያኔ የሀጎስና ቶላን ጉዳይ በጻፍክበት ወቅት ተቃውሞ ሲመጣ እደግመዋለሁ፣ እንዲሁም አሁን ያለው ሁኔታ የትግራይ ዘረኛ አገዛዝ ቡድን ነው ያለው፣ ይህንን እኔን ከማሳመናችሁ በፊት መጀመሪያ ህሊናችሁን አሳምኑ ብለህ ጽፈሃል።
ቃሉን ያልኩህ የህወሀት የትግራይ የበላይነትን ያቀነቅን ነበረ። I think የአብይን ክፋት፣ አብይ በኢትዮጵያና በሌላው ህዝብ ላይ ባደረገውን ክፋት ተጠቅሞ ህወሀት በህዝባችን ላይ ሲያደርግ የነበረውን በደል ለመካድ መሞከር አደጋ አለው።
No, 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 no፣ በደሉ መካድ ጋር አይደለንም፣ characterization ጋር ነን ጀዋር። አሁን እኮ
ያው ነው።
አሁን ጥያቄው እኮ የሚሆነው ጀዋር፣ አንተ የኦሮሞ የአብይ መንግስት የኦሮሞ መንግስት እንዳይባል ያቀረብካቸውን ምክንያቶች በሙሉ ከአብይ በፊት በነበሩት መንግስታት ላይ apply ማድረግ ለምን አይቻልም የሚለው ነው ጥያቄ።
ይቻላል። Apply ም ሳደርግ ነበረ። ህወሀትን ደጋግሜ ደጋግሜ የትግራይ ገዢ ቡድን እያልኩ ነበር። ከትግራይ የወጣ ገዢ ቡድን ደጋግሜ ደጋግሜ ስናገር ስጽፍ የነበረውን ካየው የትግራይ ገዢ ቡድን፣ in fact ደጋግሜ በተለይ በትግሉ ጊዜ ስለነበረው እነዚህ የትግራይን ህዝብ ደሞች ወደፊት ሄደህ አይተህ እንደሆነ ረጅም article አለ፣ "Tigrayan nationalism from weapon of resistance to weapon of repression" የሚል በዛ አይነት title የጻፍኩት አለ። ትልቁ ስትራቴጂ መሆን ያለበት ህወሀት በትግራይ ህዝብ ውስጥ እንዳይወሸቅ፣ ትግራይ 2012 መለስ እያለ ማለት ትግራይ ህወሀትን ከትግራይ መነጠል አስፈላጊ እንደሆነ የጻፍኩበት ነው። ይህንን በዚህ ነው እንዳውም የምታወቀው።
No ጀዋር፣ in fact ስምህ ሲጠቀስ እኔ በኋላ አነሳዋለሁ ብዬ ነበር የማስበው፣ ግን በዋነኝነት በትግራይ ህዝብ ላይ የ genocide ትርክት እንዲሰራ ከረዱ ሰዎች ዋነኛው ነው ተብሎ ነው የምትጠቀሰው። I think በተወሰነ መንገድ እጋራዋለሁ እኔ እሱን አስተያየት። ምክንያቱም የሀጎስና ቶላን ተረክ ካነሳህ ሀጎስ ህወሀት ብቻ አይደለም የሚያወራው። ሀጎሶች ሁሉ ህወሀት አይደሉም። መቼስ ይሄን presume ታደርጋለህ ብዬ አልገምትም። ሀጎስና ቶላ ብለህ ከገለጽክ ስለ ፓርቲ እያወራህ አልነበረም። Plus ያልከው የትግራይ ዘረኛ አገዛዝ ቡድን ስትል ህብረተሰቡን በጅምላ እያሰየጠንክ አልነበረም ወይ? Just to make it clear ነው።
የትግሬ ዘረኛ አገዛዝ ቡድን የሚል አልተጠቅሜ አላውቅም። ይሄንን አንተ ታቀርበዋለህ።
No, no, no፣ እሺ፣ ለዜና ልክላት ትችላለህ። እሺ።
ጠየቁ እኮ። ለምሳሌ ዋናው analysis በዚህ ላይ በጻፍኩ paper ውስጥ ሄደህ ማየት ትችላለህ። የህወሀትን ከትግራይ መነጠል ትልቅ አደጋ አለው። In fact ሌላው ደግሞ Avoiding Syria የሚል የጻፍኩት article አለ። ትልቁ pitfall የሚመጣው የትግራይን ህዝብንና ህወሀትን አንድ ላይ ለመጨፍለቅ የሚሞከር ከሆነ አደጋ አለው። ለትግራይና ህዝብ ብቻ ሳይሆን ለተቀረው ኢትዮጵያ አደጋ አለው በሚል ነው። እንዲህ አይነት ትችቶች ሲነሱ ያለው እኔ በመራሁት በወጣቶች ትግል ውስጥ okay ሁሉ ሲደረግ አንድ ሰው ትግራይ ውስጥ የኦሮሚያ ውስጥ አልተጎዳም። የትግራይ ተወላጅ
No፣ እሱም ስህተት ነው። By the way እሱም ስህተት ነው። እሱም ስህተት ነው። የተጎዱ ሰዎች አሉ። ግን ባይሆን እኔ አንተ እንደውም credit ማግኘት ካለብህ በዚህ ጉዳይ አንተ ጣልቃ ገብተህ የቀሩ ውድመቶች እንዳሉ አውቃለሁ። ለምሳሌ just to your credit፣ ይሄ የሚነግርህ ግን ጥቃት እንደነበረ ነው። በአንተ በግል በሰማህበት ጊዜ no ይሄ መደረግ የለበትም ብለህ ጣልቃ የገባህባቸው ጉዳዮች አሉ። እሱን መካድ ትክክል አይደለም። በአንጻሩ ግን በአደባባይ ያራመድከው ነገር እኔ አሁን ምልህ ለዜና ልክላትና screenshot ኡን ብታሳይልኝ ደስ ይለኛል። ልክላታለሁ። እጄ ላይ ያለ link ኡ ትክክል አይደለም። In fact ዘረኛ አገዛዝ ነው፣ የትግሬ ዘረኛ አገዛዝ ነው። ዘረኝነትም ስልጣን ላይ ያለ ብቻ የሚሆነው ነው ብለህ ነው የጻፍከው ብታስታውሰው ምናልባት።
ቴዲ፣ እኔ ቅድም እንዳልኩ ህይወቴን በሙሉ በሚዲያ እየኖርኩ፣ በተለይ ደግሞ ያኔ በምናደርገው process 4 ዓመት ከፍተኛ ደም አፋሳሽ የሆነ ትግል ስናካሂድ መዓት ትግራይ ነው ኦሮሚያ ውስጥ ያለው፣ መዓት የትግራይ ተወላጅ ነው ኦሮሚያ ውስጥ ያለው። እንደሚባለው እኛ ጸረ ትግራይ አቋም ቢኖረንና ጸረ ትግራይ ፕሮፓጋንዳ ብናዛ ኖሮ ከፍተኛ ጉዳት ይደርስ ነበር። አልደረሰም። Okay፣ ያንን ደግሞ ከሌላ ቦታ compare አድርገው። ያ ብቻ አይደለም፣ ለውጡ ከመጣ በኋላ things went to normal። የትግራይ ተወላጆች ኦሮሚያ ውስጥ በነፃ በሰላም ይኖራሉ። ዛሬም okay፣ ወለጋ ውስጥ፣ አርሲ ውስጥ፣ ሀረርጌ ውስጥ በሰላም ይኖራሉ። ታዲያ ያ አንተ የምትለው ፕሮፓጋንዳ፣ ያን እንደ አንተ የምትለው ጸረ ትግራይ አቋም ብናራምድ ኖሮ የት ነበር የሚደርሰው?
እኔ እሱን የኦሮሞ ህዝብ ቸርነት አድርጌ እወስደዋለሁ። ግን ወደ characterization ኑ እንመለስ ጀዋር። ቅድም ያነሳኋትን ለመዝጋት ያክል ወደ ሌላ ጉዳይ እንድንሄድ፣ አሁን ቅድም የዘረዘርናቸው ነገሮች በነዛ አገዛዞች ላይ የሚሰሩ ከሆነ then እነዛን አገዛዞች የትግሬ ገዥ ቡድን ወይም የአማራ ገዥ መደብ መንግስታት ማለት ትክክል አልነበረም ማለት ነው። Or አሁን የአብይ አህመድ መንግስት የኦሮሞ ገዢ ቡድን ነው መባሉ ትክክል ነው ማለት ከሁለት አንዱ መሆን ያለበት ይመስለኛል። So የአብይ አገዛዝ ወይ የብልጽግና አገዛዝ የኦሮሞ ገዢ ቡድን ነው ብለህ ታምናለህ?
ቴዲ፣ ወደዛማ ከሄድን እኮ አብይ አህመድ እኮ የህወሓት ልጅ ነው፣ የኦሮሞ ልጅ አይደለም። ከኦህዴድ
በእናንተ ምርጫ ነው፣ በእናንተ ምርጫ ነው ወደ ስልጣን።
አይደለም፣ ቆይ ጠየቅ አይደለም፣ ከከፈትከው ልሂድ፣ እዛ መሄድ አልፈለግኩም። ኦህዴዶች እያንዳንዳቸው ከየሰፈራቸው መልምሎ ከኦሮሞ ውስጥ ክፉዎቹን፣ ሰነፎቹን፣ መጥፎዎቹን መልምሎ ኦነግን ገፍቶ በኦሮሞ ህዝብ ላይ የጫለው ህወሓት ነው። አንድ በል። ሁለተኛ፣ ድርድር በምናደርግበት በትግል ውስጥ ከኦህዴድ ውጭ ሌላ እንዳይመጣ የወሰነው ህወሓት ነው።
ሲከራከር የነበረው።
No, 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 ጀዋር ይቅርታ፣ እዚህ ጋር ቆይ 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 ቆይ፣ መጽሐፍህ ላይ ራስህ የጻፍከው ነገር አለ። ምን ብለሃል? አዲስ የፖለቲካ ፓርቲ እንዲመሰረት ከአባዱላ ሀሳብ ቀርቦ ያንን ሀሳብ ለሌሎች ሰዎች ሳቀርብ በቄሮዎችም ሆነ በሌሎች የፖለቲካ ተዋንያን ዘንድ ፈጽሞ ተቀባይነት አላገኘም ብለህ ጽፈሃል። So maybe ህወሀት ከኦህዴድ ውጪ መሆን የለበትም ብሎ ሊሆን ይችላል። አንተ መጽሐፍ ላይ የጻፍከው ግን እኔ ያቀረብኩት ሀሳብ በኦሮሞ ውስጥ በነበሩ ሰዎች ተቀባይነት አላገኘም ብለህ ነው። እሱ እንዴት ታስታርቀዋለህ?
ሁለቱንም ጽፌዋለሁ አንብበህ ከሆነ። ሁለት አንደኛ በእኛ side ም ፍላጎት አልነበረም። ከህወሓቶች side ደግሞ መጀመሪያ ስልጣን የማሳለፍ ፍላጎት አልነበራቸውም። ቀጥሎ ግን የምናሳልፍ ከሆነ፣ ይሄ እኮ በቀጥታ ሲሉ የምናሳልፍ ከሆነ ከኢህአዴግ አባላቶች ከኦህዴድ ውስጥ መሆን አለበት የሚል አቋም ነበራቸው። ለምን መሰለ? ያሳደጉት ውሻ ይነክሳል ብለው አላሰቡም።
አብይ ብቻ ለምንድን ነው የህወሀት ልጅ የሚሆነው? ለማን አንተ በህወሀት ዘንድ ተቀባይነት ከማግኘቱ በፊት የትግሉ መሪ እንዲሆን በሚዲያ ስራ ሰርተናል ብለህ ጽፈሃል። ለማም የህወሀት ልጅ መሆን አለበት በዛ መሰረት ከሆነ።
ምን ጥያቄ አለው? ለማም አባዱላም ወርቅነህም ሁሉም እኮ
Well፣ ያኔ የተቀበላችኋቸው ግን ስልጣን ወደ ኦሮሞ እንዲመለስ ተስማምታችሁ የእናንተ መሪዎች ናችሁ ብላችሁ ተቀብላችሁ political ተቀባይነት እንዲያገኙ የሰራችሁባቸውን ሰዎች ክፋታቸው ጋር ሲደርስ ወደ ህወሀት ልትወረውሯቸው አትችሉም ልልህ ነው።
እነዚህ ሰዎች አንተ ስላልክ ነው። አሁን የኦሮሞ መንግስት አልከው አይደለም? እነዚህ ሰዎች ግን መልምሎ
No, no, no፣ እኔ አላልኩም። By the way ይቅርታ ጀዋር፣ አንተ ትላለህ ወይ ነው የኔ ጥያቄ።
አይደለ? ጸረ ኦሮሞ የሆኑትን በተለይ ደግሞ ለኦሮሞ እድሜያቸውን ኦሮሞን እንዲጎዱ ኦህዴድ እኮ የተመሰረተው በመጨረሻ ገልብጠ ነው የትግል አካል አደረግነው እንጂ ግማሹን በከፊል ኦሮሞን እንዲጨቁር ኦሮሞን እንዲበዘብዝ የተቋቋመ ድርጅት ነበረ። ይሄን ደግሞ ያቋቋመው ኦነግ አይደለም። ይሄን ያቋቋመው ደግሞ የኦሮሞ ብሔረተኛ አመራር አይደለም።
አንተ ራስህ ጀዋር፣ አንተ ራስህ ምን ብለሃል መሰለህ? የኦሮሞ ልሂቃን 90% የሚገኙት በኦህዴድ ውስጥ ነው ብለሃል። ስለዚህ በ90% የኦሮሞ ልሂቃን የነበሩበትን ኦህዴድን በኦሮሞ አልተቋቋመም ማለትህና በኋላ ደግሞ ዋና የትግሉ መሪ አድርገህ ይሄ ኦህዴድ የነበረ ኃይል በኢትዮጵያ ሕዝብ ዘንድ ተቀባይነት እንዲያገኝ ያን ያህል campaign ካረክ በኋላ ኦህዴድን ያቋቋሙ ነው ማለት disingenuous አይሆንም ወይ ልልህ?
Disingenuous አይሆንም። አሁን የብልጽግና 15 ነው 16 ሚሊዮን አባል አለኝ ይላል አይደል? ይሄ ሁሉ የአብይ ደጋፊ ነው እንዴ? ይሄ የአብይ ስርዓት ነው እንዴ? የኢትዮጵያ ቢሮክራት በሙሉ ተገዶ ነው ስርዓት ውስጥ ያለው። የኦሮሞ ልሂቅ ምልህ የኦሮሞ ቢሮክራት ተወዶ ወዶም ሆኖ ተገዶ በኦህዴድ ውስጥ ነው ያለው። ይሄንን ሁሉ እንደ ጠላት መፈረጅ ትግሉን መጉዳት ነው የሚል ነው ጽሁፉ።
እሺ፣ አንድ የመጨረሻ ጥያቄ አሁንም ያልመለስክልኝ የአብይ አገዛዝ የኦሮሞ ገዢ ቡድን ነው ወይስ አይደለም የሚለው ነው።
የአብይ አገዛዝ is personalistic dictatorship፣ የፓርቲም አይደለም። ፓርቲም የለም እኮ ብያለሁ አይደለም እንዴ?
ፓርቲም የለም
የአብይ አገዛዝ ነው። የአብይ አገዛዝ ነው። ይሄ የ personalistic ልዩነት አለው። Personalistic dictatorship። ዛሬ እኮ ብልጽግና ፓርቲ እንደ ስም ይነሳ እንጂ ያኔ እኮ ህወሓት ኢህአዴግ እያልን ነበር አይደል የምንናገረው? ዛሬ እኮ አብይ ብልጽግና ማለት እንኳን አትችልም። One man show።
አብይ አሁን በአሁኑ ወቅት በመንግስት ውስጥ ያለው ስልጣን መለስ ዜናዊ አልነበረውም ትላለህ? ኃይለ ስላሴ አልነበራቸውም ትላለህ? የላቸውም ብለህ እንደተናገርክ በአንድ ቦታ አይቻለሁ። ግን responsibly ተጠቅመውበታል ልትል ካልሆነ በስተቀር መለስ ዜናዊም ሆነ መንግስቱ ኃይለ ማርያም ወይም ቀዳማዊ ኃይለ ስላሴ በአብይ ልክ ስልጣን አልነበራቸውም ብለህ እንዴት ልትክድ ትችላለህ?
Concentration of power ነው እያወራ ያለሁት።
ያ power ኡ concentrate
ኃይለ ስላሴ ራሱ ስዩም እግዚአብሔር ይባላል አይደል? በዛ ጊዜ Crown Council ነበረው። በዛ ጊዜ consultation ነበረው። የመለስማ ለየት ያለ እኮ ነው። መለስ
ብልጽግናም ሸንጎ አለው።
ለስም ነው። የመለስን እኮ ከወሰድከው መለስ was one among the equal, one among እነ ስዩም አሉ። እነ ስዬ ደግሞ እነሱ ሳይወጡማ በተለይ ከዛ ሌሎቹ even እነ አዲሱ አሉ፣ እነ በረከት አሉ።
ስለ ጀዋር ከ93 በኋላ ስልጣን በመለስ ዙሪያ በመከማቸቱና መለስ ወደ ግለሰባዊ አምባገነንነት በመፍጠሩ ምክንያት ትግሉን ከመለስ ጋር ማቆራኘት በጣም ይቀል ነበር ብለሃል። So መጽሐፉ ላይ you already said that ያ በመለስ ጊዜ የነበረው ነገር personalistic ማለት የግለሰባዊ አምባገነንነት ሰፍኖ ነበር ትጠቅሳለህ። አሁንም እኔ ይህን ጥያቄ እያነሳሁ ያለሁበት ምክንያት ከዚህ እወጣለሁ፣ የመጨረሻ ጥያቄ ነው። እነዛ ቀደም ሲል የዘረዘርናቸው የተሳታፊነት፣ የተጠያቂነት፣ የተጠቃሚነትና የውክልና ጉዳይ በአብይ ላይ apply ተደርገው በመለስ ወይም በመንግስቱ ኃይለማርያም ወይም በኃይለ ስላሴ ላይ እንዴት apply እንደማይደረጉ ሊገባኝ ስላልቻለ ነው። የመጨረሻ ጥያቄ ነው። I promise በዚህ ጉዳይ።
No, degree መለስ in fact አንዱ የመለስ ችግር እየመጣ የመጣው እነ ስዬን purge ካደረገ በኋላ የ collective leadership፣ የ collective decision making process እየቀነሰ መጣ። ችግሩ contribute አደረገ። Even the last days of መለስ are not comparable to the present days of አብይ። ምክንያቱም የ ideological የ constraint ኦች ነበሩ፣ institutional constraint ኦች ነበሩ መለስ ላይ even challenge የሚያደርጉትን purge ካደረገ በኋላ። አሁን ግን ያ የለም። Are they all dictators? Yes. ኃይለስላሴም መንግስቱም መለስም they are dictators, but different kinds of dictators. The degree to which የ power concentration አሁን በአንድ እጅ ያለው በኢትዮጵያ ታሪክ ታይቶ የሚያውቅ አይደለም።